እንዲሁ ሰው እኛን
እንዲሁ ሰው እኛን
እንደ ክርስቶስ ሎሌዎችና
እንደ ክርስቶስ ባሪያ ወይም አገልጋይና
እንደ እግዚአብሔር ምስጢር መጋቢዎች ይቁጠሩ።
ሰው እኛን መቁጠር ያለበት እያለ ነው ጳውሎስ፣ ከነሱ የተለየን የሆነ special እንዳያደርገን፣ ልዩ ፍጥረት አድርጎ እንዳያስበን፣ ሰው እኛን እንደ ክርስቶስ ባሪያ፣ አገልጋይ፣ ሎሌ ይቁጠረን። የክርስቶስ ሎሌዎች ነን፣ ለእግዚአብሔር ግን ሚስጥር መጋቢዎች ነን። የእግዚአብሔር ሚስጥር ክርስቶስ ነው። ስለዚህ አሁን ለእግዚአብሔር የእግዚአብሔር ሚስጥር መጋቢዎች ነን ሲል የክርስቶስን መገለጥ ለሌሎች ምን እናደርጋለን? የምናደርስ የክርስቶስ ግን ባሪያዎች እንደሆንን ምን ይበለን? በቃ ከዚህ ውጭ ሌላ የለንም። ሲያስበን እንዴት ያስበን? እንደ እግዚአብሔር ሚስጥር መጋቢ፣ እንደ ቃሉ አገልጋይ። ሌላስ እንዴት ይቁጠረን? እንደ ክርስቶስ ባሪያ፣ እንደ major one ይቁጠረን። የክርስቶስ ኢየሱስ የበላይነትን የሚሸፍን ማንኛውም ነገር ጣዖት ነው። እኔም ራሴ እናንተም ራሳችሁ ሁላችን ወደ ኢየሱስ ማደግ ነው ያለብን። የምናድግለት ፍጹም የሆነ major one ኣችን ኢየሱስ ነው። ወደ እሱ እየቀረብን ነው። እኔ አስተምሬ አገልግዬ ወደ እሱ ካላቀረብኩ አልጠቅምም። ምክንያቱም እኔ አልሞትኩላችሁም፣ የሞተላችሁ እሱ ነው። ግን አንዳንድ ሰው እሱ የሞተልህ አድርጎ ነው የሚያቀርብ። ሌሊቱን ተዋግቶ፣ አየሩን አስለቅቆ፣ ጉባኤውን ፈቶ፣ እዚህ እንኳን እንድትገኝ እንቅፋቶችን አንስቶ እዚህ እንዳስገኘህ ነው የሚነግርህ። እንደሱ አይደለም። ሌሊቱን ተዋግቶ አስለቅቆ አይደለም ላንተ የሆነ ነገር ይዞ ይመጣው። ጳውሎስ ምንድን ነው ያለን? እንደተሰጠው ጸጋ መጠን፣ እምነት መጠን። ሌላ የሚያሳስብ ነገር የለም። ተዋግቶ አይደለም የመጣው፣ ተሰጥቶት ነው የመጣው። የሮሜ መጽሐፍ የመጨረሻው ክፍል የሆነውን ምዕራፍ 12 ላይ ደርሰናል። ምዕራፍ 12ን ሁላችንም እናወጣለን። በጋራ ጮክ ብለን ነው የምናነበው። ከቁጥር 1 እስከ 8 ያለውን በጋራ አንድ ላይ ጮክ ብለን ረገጥ አድርገን እናነበዋለን። አንድ፣ ሶስት። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉ የብልቶችም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢትን እንናገር። አገልግሎት ቢሆን እግዚአብሔር አገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። የሚመክር ቢሆን በመምከር ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ። ጌታ ይባረክ። እንግዲህ የሮሜ መጽሐፍን ስናጠና ሮሜ መጽሐፍ ምዕራፍ 12 በልዩ መንገድ ነው እየተማርን ያለነው። ባለፈው ሳምንት ክፍል አንድን ከምዕራፍ 12 ክፍል አንድን አይተን ነበረ። እሱም ሕያውና ቅዱስ መስዋዕት አድርጋችሁ ራሳችሁን ለእግዚአብሔር ምን በሉት አቅርቡት የሚለውን ሐሳብ ጀምረን ነበር እና ሐዋርያው ጳውሎስ በ11 ምዕራፍ ስለ እግዚአብሔር ወንጌል፣ ስለ እግዚአብሔር ጸጋ፣ ጸጋው በሕይወታችን ስለሰራው ስራ፣ በእምነት ስላገኘነው እርቅ፣ በክርስቶስ ኢየሱስ ስላለን እውነተኛ ማንነት አስረግጦ ተናግሮ የወንጌልን ኃይል፣ ጉልበት፣ ያመጣውን ሰላምና እርቅ ከእግዚአብሔር ጋር አስረግጦ ነግሮን ምዕራፍ 11 ላይ ሁሉም ባለመታዘዝ ዘግቶ ሁሉን ምን ብሎታል? በምህረት ደግሞ ለራሱ መቀበል ፈልጎ እግዚአብሔር ይህን አድርጓል አለን እና ማስተዋሉ እንዴት የማይመረመር፣ ጥበቡ፣ እውቀቱ፣ መንገዱ በጣም ከአይምሮ በላይ ነው። ለእሱ ከዘላለም እስከ ዘላለም ምን ይሁን? ክብር ይሁን ብሎ አመስግኖ ይዘጋና እንግዲህ ብሎ ነው የሚጀምረው። ምዕራፍ 12 ቁጥር 1 ላይ እንግዲህ የሚለው እንግዲህ ከዚህ በፊት ላለው ነገር ከገባህ ማለቱ ነው።
11ዱ ምዕራፍ ከገባ እንግዲህ የሚለው ቀጣይ ነገር የምታደርገው ማለት ነው። Base የሚያደርገው የትኛውን ነው? 11ዱ ምዕራፍ መሰረት አድርጎ ነው ቀጣዩ የሚኖረው። እንግዲህ ካለን እንግዲህ ከሆነ እንግዲያ አይደለም፣ እንግዲህ ነው። እንግዲያ ከሆነ ያኛው ነው። እንግዲህ ከሆነ ግን አሁን የምናደርገው ነው። ስለዚህ 11ዱ ምዕራፍ ገብቶ ከሆነ እንግዲህ ኳስ በመሬት ትዝ ይላችኋል። ሳምንት ዕለት ያነሳን ኳስ በምን በመሬት ቦሊቦል መሆኑ ይቅርና መሬት ላይ ቁጭ አድርገን በተግባር ምን እናድርገው ነው ያለው፣ አስረግጠን እንስራው የሚል ሐሳብ ነው የሚያወራው። ሲያወራ ጳውሎስ እንግዲህ ወንድሞቼ ሆይ ብሎ ሰውነታችሁን የሚለው ይሄኛውን ስጋችንን ሰውነታችሁን እግዚአብሔርን ምን የሚያደርግ ደስ የሚያሰኝ አይደለም፣ ደስ የሚያሰኝ ሕያው እንደገና ቅዱስ መስዋዕት አድርጋችሁ ምን በሉ ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን እላችኋለሁ እለምናችኋለሁ ነው ያለው። ይህንን ሰውነታችንን ምን አድርገን እንድናቀርብ ነው የሚለምነው ጳውሎስ? አንደኛ ሕያው ነው የሚለው፣ ያው ሳይሆን ምን ሕያው። ሕያው ማለት ከሙታን መካከል የተለየ ማለት ነው። ሕያው ማለት 24 ሰዓት ምላሽ የሚሰጥ ማለት ነው። ሕያው አንዳንዴ የሚተኛ አንዳንዴ የሚነቃ ሳይሆን ሕያው 24 ሰዓት ለእግዚአብሔር ሐሳብና ፍላጎት ምላሽ የሚሰጥ አድርጋችሁ ነው የሚለው። Part time አትስጡት ለጌታ ነው። እሁድ እሁድ ብቻ አምልኮ ላይ አትስጡት ነው። ቅዳሜ ብቻ የሮሜ ጥናት ላይ አትስጡት ነው። 24 ሰዓት ሕያው መሆን አለበት። ለማን ስራ? ለእግዚአብሔር ስራ። ሕያውና ቅዱስ መስዋዕት አድርጋችሁ ምን በሉት ታቀርቡለት ዘንድ እግዚአብሔር ርኅራኄ ምን እላችኋለሁ እለምናችኋለሁ። የሚለምነው ጳውሎስ በሕጉ አይደለም። የሚለምነው በትእዛዝ አይደለም። በሚለምነው ቀጣይ ስለሚሆንልን መልካም ነገር አይደለም። የሚለምነው በተደረገልን ርኅራኄ ነው። እስካሁን ከተደረገላቸው አንጻር እለምናለሁ ነው ያለው። በጣም አይደንቅም? መለመን እባክህን እንደማለት፣ ስለተደረገልህ ምሕረትና ቸርነት እባክህን ከዚህ በኋላ በሰውነትህ ኃጢአት አይንገስ፣ በሰውነትህ አመፅ አይንገስ፣ ሰውነትህን ብልቶችህን የጽድቅ ዕቃ አድርገህ አቅርባቸው እባክህን ብሎ የሚለምነው በተደረገልን ምሕረት ነው። የተደረገልን ምሕረት፣ የተደረገልን ቸርነት፣ የተደረገልን ስጦታ ወደፊት እግዚአብሔር ለኛ ከሚያደርግልን ሁሉ ይበልጣል። እሰልሰዋለሁ። ወደፊት በሕይወታችሁ ምንም ነገር ማድረግ ቢፈልግና ቢሰራ እግዚአብሔር በክርስቶስ ለእናንተ ካደረገው አይበልጥም። እሰልሰዋለሁ። የመስቀሉ ስራ የእግዚአብሔር የፍቅር ጥግ መገለጥ ነው። የመስቀሉ ስራ የእግዚአብሔር ማንነት በሕይወታችን ላይ የበዛበት፣ የእግዚአብሔርን ማንነት ያወቅንበት፣ የት ጥግ ድረስ እንደሚወደን ራሱና ማንነቱን ለኛ ምን ያስረዳበት ነው። Hello፣ ለኛ ያለውን ፍቅር የራሱን ፍቅር ምን አደረገ? አስረዳው አለ። ያስረዳው፣ ያስተማረን፣ የነገረን practical በሆነ መንገድ በተግባር ነው ያሳየን። እስኪ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 7 እንጀምራ።
ወዳጆች ሆይ
ስሙት፣ ወዳጆቼ ሆይ
ፍቅር ከእግዚአብሔር ስለሆነ
ስሙት፣ ፍቅር ከሰው ስለሆነ ፍቅር ከማን ነው?
ከእግዚአብሔር
ከእግዚአብሔር ስለሆነ። እሺ፣
የሚወድም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ
የሚወድም ሁሉ ከእግዚአብሔር ስለተወለደ ማንን ስለሚያውቅ? እግዚአብሔርንም ስለሚያውቅ ስለዚያው ልዩነቱ እርስ በርሳችን የምንዋደድ ከሆነ እግዚአብሔርን እናውቃለን፣ በእግዚአብሔርም ደግሞ ፍቅር ተነክተናል ነው።
እርስ በርሳችን እንዋደድ።
እርስ በርሱ የሚጣላላ ከሆነ የእግዚአብሔር ፍቅር ምን አላለውም? አልነካውም ነው። እሺ፣ ፍቅር የሌለው ቆይ ቆይ፣ ጥቅስ የሌለው መገለጥ የሌለው አልሰማሁም።
ፍቅር የሌለው እግዚአብሔርን አያውቅም።
ቆይ ምን የሌለው ነው እግዚአብሔርን? ይሄ ከባድ ነው። እግዚአብሔርን በጥቅስ በጣም ሲበራልህ ፍቅሩን ነው የምታውቀው። እሰልሰዋለሁ። በጣም የእግዚአብሔር ጥቅስ መጽሐፉ ሲገባ ሲበራልህ የእግዚአብሔር ፍቅር ምን ያክል ጥልቅ እንደሆነ ሕይወት ላይ መጥቶ ይጣበቅና የሚገባ የእግዚአብሔር ፍቅር ብቻ ነው። እና እኛንም ለማስረዳት ነው ያለን። እግዚአብሔር ለእኛ ለማስረዳት የገዛ ፍቅሩን ለመግለጥ በትምህርት ሳይሆን በጥቅስ ሳይሆን በተግባር አሳይቶናል ነው ያለን። አሁን ፍቅር የሌለው ማንን አያውቅም?
እግዚአብሔርን አያውቅም።
መጽሐፍ ቅዱስ ኖሮት ከዘፍጥረት እስከ ራእይ ባይምሮ ሸምድዶ እየጠቀሰ ቆሞ እያስተማረ እየሰበከ ግን እግዚአብሔርን ላያውቅ ይችላል ሰው።
እሰልሰዋለሁ። እግዚአብሔርን ማወቅ በምታወሩት ንግግር አይደለም። እግዚአብሔርን ማወቅ በምትገልጡት የቃል ፍቻ አይደለም። እግዚአብሔር የምታወቀው በምትገልጡት ፍቅር ነው። እግዚአብሔርን ምን አይለውም? አያውቀውም። እግዚአብሔርን የማያውቀው ምን አይነት ሰው ነው? ፍቅር የሌለው ነው ያለን። እኔና እናንተ ደግሞ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር ምናችን ውስጥ ገባ። ስለዚህ አሁን ጳውሎስ ልመናው እባካችሁ ብሎ ስለ እግዚአብሔር ርኅራሄ ነው እለምናችኋለሁ የሚለው። ርኅራሄው ፍቅሩ ነው። ርኅራሄው ማንነቱ ነው። ርኅራሄው በመስቀል ያፈሰሰው ደሙ ነው። ርኅራሄው በሸላቾቹ ፊት ዝም ማለቱ ነው። ርኅራሄው መፍረድ እየቻለ መማሩ ነው። የሚገባን እያለ ያልተገባንን መስጠቱ ነው። ስለዚህ ርኅራሄ ነው የምለምናችሁ ነው። ፍቅር የሌለው እግዚአብሔርን ምን አይልም?
አያውቅም።
እግዚአብሔር ፍቅር ነውና። እግዚአብሔር ምንድን ነውና? ፍቅር ነውና። እሺ።
በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ።
የእግዚአብሔር ፍቅር በእኛ ዘንድ በየት?
ተገለጠ።
በዚህ ነው የተገለጠው። ስሙት። በዚህ የእግዚአብሔር ፍቅር በእኛ ዘንድ ምን አደረገ?
ተገለጠ።
ተገለጠ። እሺ።
በእርሱ በኩል
በማን? በክርስቶስ በኩል፣ በእርሱ በኩል በማን?
በሕይወት እንኖር ዘንድ።
በምን እንኖር ዘንድ?
በሕይወት።
በእርሱ በኩል በማን?
በክርስቶስ።
Okay፣ በክርስቶስ በኩል በሕይወት ምን እንል ዘንድ?
እንኖር ዘንድ።
እንኖር ዘንድ።
እግዚአብሔር አንድ ልጁን ወደ ዓለም ልኮታልና።
ቆይ እንድገመው።
በእርሱ በኩል
በእግዚአብሔር በክርስቶስ በኩል፣ በእርሱ በኩል ምን እንል ዘንድ?
በሕይወት እንኖር ዘንድ። በሕይወት።
Okay፣ በሕይወት እንኖር ዘንድ።
እግዚአብሔር አንድ ልጁን ወደ ዓለም ልኮታልና።
አሁንም አልገባኝም። ቆይ ልሰልሰው፣ በጥንቃቄ ስሙት። ቁጥር 9፣ ቁጥር 9።
በዚህ የእግዚአብሔር ፍቅር በእኛ ዘንድ ስለተገለጠ።
አዎ፣ ስሙት። አሁን በሕይወት እንኖር ዘንድ ምናምን የሚለው በኋላ የሚመጣ ነው፣ የተገለጠበት መንገዱ ነው። ግን በዚህ የእግዚአብሔር ፍቅር በእኛ ዘንድ ምን ብሏል?
በእኛ ተገለጠ።
እሺ፣ በእኛ ዘንድ የእግዚአብሔር ፍቅር ምን ብሏል? ተገልጧል። የተገለጠ ፍቅር ነው። በዚህ ነው የተገለጠው። ግን እንዴት እንደተገለጠ ሲነግረን ምን አለ?
በእርሱ በኩል።
አየው፣ የእግዚአብሔር ፍቅር የተገለጠው በእርሱ በኩል፣ በክርስቶስ በኩል።
በሕይወት እንኖር ዘንድ።
እንሞት ዘንድ፣ በሕይወት እንኖር ዘንድ በማን በኩል?
በሕይወት። በክርስቶስ በኩል።
በክርስቶስ በኩል በሕይወት እንኖር ዘንድ።
እንኖር ዘንድ። እግዚአብሔር አንድ ልጁን አንድ ልጁን ወደ ዓለም ልኮታል።
እግዚአብሔር አንድ ልጁን ወዴት ልኮታል?
ወደ ዓለም።
አልሰማውም። ወደ ማን የላከው?
ወደ ዓለም።
Okay፣ በእርሱ በኩል በምን እንድንኖር? በሕይወት እንድንኖር። ስለዚህ አሁን በሕይወት ያለነው በእርሱ በኩል ተሰጥቶን ነው እንጂ ሙት ነበርን። እና እናንተ በሕይወት መኖር የሚገባንም አልነበርንም። ሟቾች ነን፣ ኃጢአተኞች ነን። የኃጢአት ደሞዝ ደግሞ ሞት ነው ብሎናል። ደሞዛችን ሞት ሆኖ ሳለ በእርሱ በኩል ግን በሕይወት እንድንኖር ፍቅር ተገለጠ አለ። እና ፍቅር ሲባል ገዳያችንን ገሎ እኛን በሕይወት ያኖረ ነው። አጥፊያችንን አጥፍቶ ለእኛ ዕድሜ የሰጠ ነው። እና በተሰጠ ዕድሜ፣ በተጨመረልህ ዕድሜ፣ ያንተ ባልሆነ ዕድሜ፣ መሐሪው በምሕረቱ ባስቀጠለው ዕድሜ እለምንሃለሁ፣ ለራሱ አውለው፣ የፍቅር ባሪያ ሁንለት። የሕግ አይደለም፣ የሃይማኖት አይደለም፣ የስርዓት አይደለም፣ ግን የምን ባሪያ ሁንለት ነው የሚለው። እንግዲህ እግዚአብሔር ከማረህ፣ ዕድሜ ከሰጠ፣ ሕይወትን ካበዛልህ፣ ሞት ሲገባ በፍቅር እንደገና በሕይወት ኑር ብሎ በሱ በኩል ፍቅሩን ከገለጠልህ፣ ከእንግዲህ ወዲህ ሕይወት ከተሰጠህ ወዲህ፣ ፍቅር ከተገለጠልህ ወዲህ በእግዚአብሔር ርኅራሄ እለምናችኋለሁ። ሰውነታችሁ፣ የ day to day life ኣችሁ፣ በመስሪያ ቤት ቢሆን፣ በስራ ቦታ፣ በመንገድ ላይ፣ በትራንስፖርት፣ በየትኛውም activity ስትገቡ በእግዚአብሔር ርኅራሄ የምለምናችሁ በክርስቶስ በኩል ወደ እናንተ የመጣ ሕይወት አለ። መካከለኛው ክርስቶስ ባይኖር ሕይወት እናንተ ጋር አይደርስም ነበር። በእርሱ በኩል ነው ሕይወት ወደ እናንተ የመጣው። የእግዚአብሔር ፍቅር ለዚህ በእናንተ መካከል በልጁ ተገለጠ። ለምናችኋለሁ፣ አሁን በእናንተ በኩል ለሌላ ይገለጥ። ሕያው መስዋዕት አድርጉለት። ኢየሱስ ሕያው መስዋዕት አድርጎ ራሱን ሰጥቶ፣ ሕያው መስዋዕት አድርጎ አቅርቦ፣ ለእግዚአብሔር የሚሸተት የመዓዛ ሽታ አድርጎ ሰጥቶ እናንተን ታድጓችኋል። አሁን ምለምናችሁ ርኅራኄ የሆነ ሰው መስሪያ ቤት ውስጥ ይድናል። የሆነ ሰው ፍቅር ያጣለ ፍቅር የሚቀበል፣ የሆነ ሰው እግዚአብሔርን ማየት የሚናፍቅ አለ። ተስፋ ቆርጦ የሚወጣ የሚገባ አለ። ሞት ሞት የሸተተው አለ። ሕይወት የማይሰማው አለ። እለምናችኋለሁ፣ እናንተን አይቷችሁ ሲጨርስ አንድ ነን እንዳይል እለምናችኋለሁ። እናንተ ሕያው እሱ ሙት ሆኖ ይታየው። እናንተን ሲያይ ሕያውነት ይታየው። እናንተን ሲያይ ፍቅር ይታየው። እናንተን ሲያይ የእግዚአብሔር እጅ ይታየው። ለምናችኋለሁ። ለእግዚአብሔር ስጡት። ሕያው መስዋዕት አድርጋችሁ ስጡት። Hello፣ ግን የምትሰጡት አንዳንድ ሰው ይኸው ጌታ ጌታ እጄን እግሬን ሰጠው አፌንም ሰጠው ክፉ እንዳልናገር ያዘው ይላል። አይደለም፣ እንደሱ አይደለም ስጡት ያለው ደግመዋል። እንደ እጄንም እግሬንም ያዘው አይዝም እሱ ያንተ ነዋ፣ ራስ ያዘው ነው የሚለው። እንደሱ እንጸልያለን እኮ ጌታ አይኔ በጣም ነው እያስቸግረኛለሁ፣ በኢየሱስ ስም አይኔ ያልተገባ ነገር እንዳያይ ይላል። ያያል። ለማየት ነው የተሰራው። ልድገመው። ለምንድን ነው የተሰራው? ለማየት ነው የተሰራው። ስለዚህ እንዳያይ ካልክ ወይ ዕውር መሆን ያለብህ። ደህና ናችሁ? ነጭ ነጩ ማውራት አለብን የለብንም? ፊት ለፊት መነጋገር እኮ አለብን። መዳን ካለብን እንድንድን እንትኑ ሃይማኖት ምን አድርጎናል? የሆነ መልካም ሀሳብ ለምሳሌ አሁን እንደ ስጋ ማሰብ መጥፎ ነው ምናምን ሲባል የሚያስበው ነገር አለ ሰው በህይወቱ ላይ እንዲሳካለት የሚያስበው፣ ቤት የሌለው ቤት እንዲኖረው ያስባል አይደል? ያላገባ ማግባት ያስባል። እንደዚህ አይነት በምድር ሲኖር የሚያገኘው ምራቂ የሚያገኘው በምድር ሲኖር እግረ መንገዱ ማለት ነው። ዋናው ኢየሱስ ነው። እነዚህ በሙሉ ምንድን ናቸው? ምራቂዎች ናቸው። እና by the way ምራቂው ዋና ሲሆንብህ ነው እኮ አንተ ከንቱ ህይወት የምትኖረው። ምራቂው ዋና ሲሆንብህ አንተ ትሞታለህ፣ ምራቂው ጌታ ይሆናል። ጌታን ዋና ስታደርግ ግን ምራቂው ላንተ አለትላች ይሆናል። እሺ ትቼዋለሁ። እና ለማንኛውም ልላቸው የፈለኩት ዋናውን ዋና ማድረግ የኔና የእናንተ ዋናውን ነው ዋና የምናደርገው። ሰምታችሁኛል? የእግዚአብሔር ጸጋ በህይወታችን ላይ ሊከብር ወዶ ነው ህይወቱን የሰጠን። ግን እጄን ውሰደው፣ እግሬን ውሰደው፣ አይኔን ውሰደው አይደለም። በአስተሳሰባችሁ ነው ያለው። ይኸውም አለና እርሱም ለአእምሮ የሚመች ምናችሁ ነው አለ አገልግሎታችሁ። ስለዚህ የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ፈትናችሁ ምን ትሉ ዘንድ ታውቁ ዘንድ በአእምሯችሁ መንፈስ ምን በሉ ታደሱ እንጂ ይህንን ዓለም አትምሰሉ። ባጭሩ ምን እየነገረን ነው? System ኡ ይህ ዓለም system አላት። ይቺ ዓለም የምትኖርበት system አማኝ የሚኖርበት system አይደለም። ልድገመው። ይቺ ዓለም ለራስ ክብር በመስጠት፣ ስልጣን በመያዝ፣ ባለጠጋ በመሆን፣ በገንዘብ ብዙ ብር ይዞ ባለጠጋ በመሆን ይቺ ዓለም የምትኖርበት ያኗኗር ዘይቤ አላት። ከሌላው የተሻለ ሆኖ ለመገኘት፣ ሌላው ላይ የበለጠ ተጽዕኖ ፈጣሪ ሆኖ ገዢ ሆኖ ለመጎረር ይቺ ዓለም የምትተዳደርበት system የ3,000 ብር ጫማ ገዝታ ከውጪ ነው ያስመጣሁት ውድ ነው 30,000 ብር ነው የምትል ናት። ይቺ ዓለም ትክክለኛውንና እውነተኛውን ነገር መኖር የማትወድ ነገር ግን በሽንገላ ሌላው ላይ የበላይ ለመሆን የምትጥር ናት። ዓለምን በሙሉ እዩዋት፣ በውጥረት የተሞላ ነው። ሀገር ከሀገር ጋር፣ መንግስት ከመንግስት ጋር የበላይነቱን ለማሳየት በማይሆን ነገር ምን ያደርጋል? ራሱን አጠላልፎ የተቀመጠ አያሌ ሕዝብ ታገኛለህ። ነገስታቶች ነፍሳቸው በጭንቀት ይመላለሳል። መሪዎች ሌላው ላይ የበላይ መሆናቸውን ለማሳየት በወንበር ይዘው እንኳን የበላይነታቸውን ለማሳየት ይጨነቃሉ። ሄሮድስ ምልክቱ ነው። በረት ላይ የተወለደ ሰውዬ ነው ልቡን ያራደው። ንጉሱ ወንበር ላይ የተቀመጠው በረት ውስጥ ለተወለደው ነው ሽብር የገባው። የአይሁድ ንጉስ ተወልዷል ሲባል ልቡ መምታት ጀመረ። ገዢው እሱ ነው፣ አለቃው እሱ ነው፣ መሪው እሱ ነው። አገሪቷን እያስተዳደረ ነው። ገና ተወለደ እኮ ነው የተባለው። እስኪያድግና በወንበር እስኪይዝ ራሱ እኮ ዓመታት ይፈጃል። ግን ገና ተወልዷል የሚለው ንግግር ልቡን ያወከው። ዓለም እንደዚህ ናት። ኖሯት እንኳን ባላት ነገር አትረካም። ኖሯት እንኳን ያላት ነገር አያጥግባትም። ከዛ ይልቅ ሌላ ነገር በመፈለግ እንዲሁ system ኡ እያባዘነ ነው የሚያኖር። ትንሽ ምሳሌ ላንሳ። ድሮ ጾም ጸሎት እንይዝ ነበር ስልክ ለመያዝ። የዛሬ አያርገውና ምን ለመያዝ? ስልክ ለመያዝ። እና መጀመሪያ ላይ ይሄ የከባድ መኪና ታኮ የሚመስል ነበር ስልክ የመጣው። ትልቅ የዚህ የፖሊሶች ሬዲዮ መገናኛ hello hello ማለቻው እሱን የሚመስል ነው። እንደዚህም የሚከፈት አለው። ብቻ ከኋላ ነው የምታንጠለጥለው። በጣም ነጋዴ ምርጥ የሚባሉ ባለጠጎች ናቸው እሱን የሚይዙት። እና የሀብት መገለጫ ነው። እሱ አለህ ማለት ልዩ ክብር ውስጥ ነህ። አልሰማ አገልጋይም ባትሆን ጸልይልኝ የሚል ይመጣል። አላህ እሱ እንትኑ ወፍራም ቅባት ነበር በጊዜው። እና ለመጀመሪያ ጊዜ church ገስጻለች፣ ጸልያለች። ብቻቸውን የሚያስወራ ሰይጣን መጣ ብላ አልሰማችሁም? እየወጋች ነው የጸለየችው። እና ትንሽ ቆየት ሲሉ church ውስጥም አንዳንድ ምዕመናን ገዝተው መግባት ሲጀምሩ normal ስልክ እንደሆነ ገባቸው፣ ሰይጣን እንዳልሆነ። ምክንያቱም ስልክ የሚለውን አስለምደህ ነዋ። ባለገመዱ ቤት ውስጥ በስንት ጎረቤት ለጎረቤት እየተጠራራ ነበር። Hello ምናምን ምናምን ስጀነጅን ሁሉ ችግር ነው አይደል? የጎረቤት ስልክ እንዳሁኑ chat የለ ምን የለ፣ የጎረቤት ስልክ ይሰጠዋል። ከዛ በሴት አስደውለ ምናምን ነው። እሱም አራዳ ከሆንክ አልሰማ። ለማንኛውም ለጨዋታው ድምቀት ነው ማወራችሁ፣ እንትኑን environment እንድታስታውሱት። እና ያኔ የሀብት መገለጫ ነው። በጣም ባለጠጎች ናቸው ያንን የሚይዙት። እና ብዙ አማኝ ጾም ጸሎት ገብቷል። እግዚአብሔር ሆይ ይህንን ሞባይል ለእኔም ስጠኝ ተብሎ ከዛስ በየሰፈሩ በፊት ባለመስመር ነበር፣ ያችን የያዘ ብቻ ነበር። ቀስ እያለ ቀፎ የሚባል መጣ። 1100 ይቺ ጠጠሯ ምንላት አሁን ምናምን መጡ። ከዛ በሲም ካርድ መጣ ሲባል በለው ወይ ገረም ሆነ የመጨረሻ ተደነቅን እያለ ግን ይመጣል እኮ። ጾም ጸሎት ይዞ 11 0 የያዘ ሰውዬ ሳይደወልልን ሁሉ ራሱ hello መንገድ ላይ እንዴ ምን ነው ደግሞ ድጅ ተይዞ ነው ሌባ እንዳይሰርቀን። ትንሽ ስንቆይ ለምር ነው። ከዛ ትንሽዬ ቆየት ስንል ሶኒ ኤሪክሰን የምትባል ስልክ መጣች። ጭንጭንጭንጭን የምትል ድምፅ ያላት color ነገር ናት። የሆነች እንደ touch screen አላት። እሷ ደግሞ ልዩ ቅባት አላት። ጌታ ወደ እሷ ካላሳደግከኝ ዓለም ይችና system ዋ ስትደርስባት ይቀላል። ምንም የሚያረካ ነገር ውስጧ የለም። ከዛ ሌላ ትፈልጋለች። አሁንም እንደገና ትጸልያለህ። የሆነ ቦታ ላይ ትደርሳለህ። ስታገኘው ይቀላል። አሁንም አያረካም። ሌላ ትፈልጋለህ። አሁን ይቺ ዓለም የምትኖርበት ነገር አለ። ይሄ system መቼም ቢሆን ምን አይልም አይቀርም። ይሄ እኮ ተሸጦ ለድሆች ይሰጣል ሲባል ድሆች ሁልጊዜ ከእናንተ ጋር አሉ አላለም? ድሃ ሁልጊዜ ከእናንተ ጋር አለ ብሏል እኮ ኢየሱስ። ኢየሱስ ነው ያለው። By the way ሁሌ ከእናንተ ጋር ናቸው ማለት ምን ማለት ነው? አይጠፋም። ሰምታችሁኛል? የሚኖረው አለ፣ ደግሞ ምንም አይለው የማይኖረው አለ። ያለው የሌለው ላይ ይጎርራል። የሌለው ወዳለው ለመድረስ የነፍሱን ያስጨንቃል። እንዲህ ባለ የዓለም system ውስጥ ተጠምዶ ነው የሚኖረው ሰው። እኔና እናንተ ደግሞ ከዚህ ዓለም አይደላችሁም ብሎ በክርስቶስ ኢየሱስ በማመን ከ system ኡ ምን አድርጎናል? እግዚአብሔር አውጥቶናል። ያለንበት system ሰማያዊ ነው። ሃሌሉያ! የተገጠመብን አሁን ኢየሱስን እዩት። አምላክ ሆኖ ሳለ በእግዚአብሔር ክብር ሲኖር ሳለ እንደሚቀማ ሳይቆጥር ራሱን ምን ያደረገበት ነው ማለት ያላችሁን ነገር የምትጎርሩበት ሳይሆን የሚሆነው ያላችሁን ነገር የምታገለግሉበት ነው የሚሆነው። ስለዚህ አስተሳሰባችሁን ምን በሉት ነው ያለው ጳውሎስ። በዚህ ዓለም system አትጠመዱ። ይህንን ዓለም ምን አትበሉ፣ አትምሰሉ። ስለዚህ ምናችሁን ቀይሩት፣ ሀሳባችሁን ቀይሩት። ማሰብ ከሚገባው በላይ ማንም ምን አይበል አያስብ ነው ያለው። ቁጥር 3 እዩት እስኪ እናንብባት። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንጂ
እንደ ባለ አእምሮ እንዲያስብ እንጂ
እንደ ባለ አእምሮ ምን እንዲል እንዲያስብ እንጂ
ማሰብ ከሚገባው አልፎ
ሃሌሉያ። ማሰብ ከሚገባው አልፎ በምን በትዕቢት እሺ
በትዕቢት በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ።
Okay። በመካከላችሁ ላለሁት ምን በተሰጠኝ ምንድን ነው የሚለው?
ለእያንዳንዱ ጸጋ።
Okay። የምናገራችሁ ይላል አንደኛው ጳውሎስ አሁን በቁጥር 3 ላይ የምናገራችሁ በተሰጠኝ ምንድን ነው? ስሙት። ምን ባለኝ? በተሰጠኝ ነው። ለፍቼ ባመጣሁት አይልም።
ለምን በእግዚአብሔር ርኅራኄ እለምናችኋለሁ ብሎ ቀጥሎ እኔ ከእናንተ ስለምሻል እናገራችኋለሁ አይልም። የምናገራችሁ በተሰጠኝ ምንድን ነው? ጸጋ ነው እንጂ ከእናንተ ተሽዬ አይደለም ነው። አስተሳሰቡ ከሌሎች እንደሚበልጥ አድርጎ አይደለም የሚያቀርበው ጳውሎስ። በትህትና ለጉባኤው መልእክቱን ለሚጽፍላቸው ሰዎች ግን እኔ እያንዳንዱን ሰው የምመክርበት አንድ ነገር አለኝ። እሱም በተሰጠኝ ምን ጸጋ ወይም ይህንን ነገር ለእናንተ እውነታውን እንድነግራችሁ ትክክለኛውን ነገር እንዳሳውቃችሁ እግዚአብሔር ለዚህ ነገር ምን አድርጎኛል? ኮሚሽን አድርጎኛል፣ ሰጥቶኛል። ኃላፊነቱን ወይም ስራውን ወይም ስልጣኑን እኔ ላይ ምን አድርጓል? አስቀምጧል። ስለዚህ እንደተሰጠኝ ነው የማወራው። ባልተሰጠኝ ነገር አላወራም። ከተቀበልኩት ውጪ አላወራም። ለእያንዳንዳችሁ ግን የማወራው የመጀመሪያ እንድታውቁ የምፈልገው ተሽዬ አይደለም፣ smart ሆኜ አይደለም፣ ድሮ የሕግን ትምህርት ጠጥቼ ስላደግኩ አይደለም፣ ከእናንተ ይልቅ ለወንጌል መከራ ስለተቀበልኩኝ አይደለም። ስለ አንድ ነገር ግን እለምናለሁ፣ እናገራችኋለሁ እንደተሰጠኝ ጸጋ። ልድገመው፣ እንደተሰጠኝ ምን ጸጋ። ስለዚህ አሁን ሌሎችን ስናወራ፣ ሌሎችን ስናገለግል፣ ሌሎችን ስንገናኝ ማሰብ ያለብን ነገር ከሌሎች እንደተሻለን አይደለም ማሰብ ያለብን፣ ለእኛ እንደተሰጠን ጸጋ ነው ማውራት ያለብን። ለእኔ እንደተሰጠ ለእናንተ እንደተሰጠ ይናገር። ምክንያቱም ከታች ዝቅ ብሎ ምንድን ነው የሚለን? ሁላችን የተለያየ ምን ስላለን ስራ አለን፣ የተለያዩ ብልቶች ነን፣ ግን አንድ አካል ነን አለ። አንድ አካል ደግሞ ስንት ብዙ ብልት። ስለዚህ አንደኛው ብልት ለሌላኛው ምን ያደርጋል ነው የሚለው? ያስፈልገዋል ነው። ስለዚህ አንደኛው ለሌላኛው ምን አባክና ቢል ከባድ ነው። ከማሰብ ከሚገባው በላይ ማንም ሰው እንዳያስብ። ልድገመው። እግዚአብሔር ለእያንዳንዱ እንደሰጠው እንዳካፈለው እንደተሰጠው ተልእኮ እና እምነት መጠን እንጂ ማሰብ ከሚገባው በላይ ማንም ምን እንዳይል። ባጭሩ ጳውሎስ እያወራ ያለው በአእምሯችሁ መንፈስ ታደሱ የሚለውን በዚህ ዓለም ካለው system ጋራ ነው አስተካክሎ የሚነግረን። ሲያስተካክለው አንደኛው በእግዚአብሔር ጸጋ ነው ማዛችሁና የምመክራችሁ፣ ሁለተኛው ደግሞ በትዕቢት ነው የሚለው። ማሰብ ከሚገባው አልፎ በትዕቢት ምን እንዳይል እንዳያስብ፣ በትዕቢት እንዳያስብ። ይሄ ትዕቢት እንዳያስብ የሚለው superiority spirit፣ ከሌላው የበላይ ሆኖ ለመገኘት የሚደረግ ትግል። ልድገመው። ከሆኑ ሰዎች፣ ከሆኑ አገልጋዮች፣ ከሆኑ ምዕመናን ወይም የእግዚአብሔር ቤተሰብ ሰዎች በልጦ ለመታየት፣ እነሱ ላይ የበላይ ሆኖ ራስን ለመሾም የሚደረግ ትግል ነው። ይህንን በምድራችንም በብዙ ዓለማት ውስጥ ታገኙታላችሁ። እግዚአብሔር የሰጣቸው አገልጋይ እንድንሆን እኔንም ጨምሮ ሁላችንንም እግዚአብሔር የሰጠን የእምነት መጠን አለ ወይም ጸጋ አለ። የሰጠን ራሱ እግዚአብሔር ነው። የሚጠቀምብን ራሱ እግዚአብሔር ነው። የሚያገለግለውና አልፎ የሚሰራው ራሱ እግዚአብሔር ነው። በውጤቱ የሚጠቀመው ራሱ እግዚአብሔር ነው። እኛ የእሱ መጠቀሚያ መሆናችን በራሱ ትልቅ ክብር ነው። መጠቀሚያ መሆናችን ራሱ፣ የእሱ ዕቃ መሆን፣ የእሱ መገልገያ መሆን፣ የእሱ ፈቃድ በእኛ ውስጥ አልፎ ለሌሎች መድረሱ በራሱ ከዚህ የሚሻል ክብር አይገባም። ስለ ኢየሱስ ክርስቶስ መከራ እየተቀበልክ እየሞትክ እየጠፋህ እንኳን ቢሆን በክርስቶስ ምክንያት መሞት ክብር ነው። ልድገመው። መነቀፍ መሰደብ ክብር ነው። ማሰብ ከሚገባ በላይ አታስብ። ለምን? የእግዚአብሔር ነገር በቂ ነው። እንደሰጠ ብቻ ነው ምን ማድረግ ያለብህ? ማሰብ ያለብህ። ለምሳሌ በክርስቶስ አካል ውስጥ ወይም በቤተ ክርስቲያን አንዳንድ የአገልግሎት ዘርፍ ላይ የሚያገለግሉ ሰዎች ብዙ ጊዜ ሰዎችን በመናቅ የሚያምኑ አሉ። ወይም እንደናቋችሁ አይነግሯችሁም፣ ግን እንደናቋችሁ ያሳዩአችኋል። ሲያሳዩ በንግግራቸው አይደለም፣ practical በሆነ መንገድ ራሳቸውን ከእናንተ በላይ ልዩ መገለጥ እንዳላቸው አድርገው ይነግሯል። ከፈለጉ ደግሞ እንትን ገለል በል ገለል ገለል በል፣ ፓፓ እየመጡ ስለሆነ በእጅ መንካት ምን አይልም፣ አይፈቀድም። ፓፓን ስትነካቸው ቅድስናቸው ይረክሳል። አንተ የትም ነው የምትውለው፣ እሳቸው ግን ልዩ ቅባት ውስጥ ነው የዋሉት። ልዩ ቅባት ውስጥ ነው የዋሉትና መጀመሪያ ሰው ሰላም ከማለታቸው በፊት ቆመው ቅባቱን አካፍለውህ በእሳቸው ቅባት አንተም ተቀድሰህ መጨረሻ ላይ ነው የጎሳ መሪ ትሆናለህ ማለት ነው። ግልጹ እሱ ነው ዓላማው። እንትን ቅድስናና የእግዚአብሔር እኔ ስጾም ስጸልይ ምናምን እንትኑ ቅባቱን ሳላካፍል በፊት ምን እንዳትል እንዳታገኘኝ ሰላም እንዳትለኝ መጀመሪያ ምኑን ማምጣት አለብኝ፣ ቅባቱን ማካፈል አለብኝ። ስለዚህ አንተ የለም፣ አንተ ተካፋይ ነህ፣ ጋሻ አካፋይ ናቸው። ስለዚህ የምትካፈለው ሳትነካቸው መጀመሪያ ጨርሰው መጥተው ካዘነቡት በኋላ ነው። ይሄንን ነው ጳውሎስ የሚቃወመው። ማሰብ ከሚገባው በላይ አያስብ። አሁን ማሰብ የሚገባህ ነገር አለ። አዎ፣ ግን ማሰብ ከሚገባው በላይ ሰው ሲያስብ እንዲህ ነው የሚሆነው። ከዛስ ሌላው ያልተቀደሰ ያልተመረጠ፣ ሌላው እንትን ችግር ያለበት፣ እኛ ደግሞ ለሌሎቹ መፍትሄ ገብቷል። ኢየሱስ አይደለም መፍትሄው፣ እኛ ነን መፍትሄው። ኢየሱስም መካከላችን የለም። እኔ ልኮኛል፣ እኔ ነኝ፣ እኔ ከፈቀድኩ ነው ከእሱ ጋር ራሱን connect የምታደርገው። ካልሆነ እስኪ ቆሮንቶስ መጽሐፍን እንክፈትና ሐዋርያው ጳውሎስ በዚህ ዙሪያ ምን አስረግጦ ይነግረናል? አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1።
እንዲሁ ሰው እኛ
ስሙት። እንዲሁ ሰው እኛን
እንደ ክርስቶስ ሎሌዎችና
ቆይ ቆይ፣ እንደምን? እንደ ክርስቶስ ምን?
ሎሌዎችና
ሎሌ ምንድን ነው? ባሪያ፣ አገልጋይ ነው። እንደ ክርስቶስ ባሪያ ወይም አገልጋይና
እንደ እግዚአብሔር ምስጢር መጋቢዎች ይቁጠሩ።
Okay፣ እንደ እግዚአብሔር ምስጢር ምን መጋቢዎች ምን ይበለን? ሰው እኛን መቁጠር ያለበት እያለ ነው ጳውሎስ። ከነሱ የተለየን የሆነ special እንዳያደርገን፣ ልዩ ፍጥረት አድርጎ እንዳያስበን። ሲያስብ ሰው እኛን ማሰብ ያለበት እንደዚህ ነው። እንዴት? ሰው እኛን እንደ ክርስቶስ ባሪያ፣ አገልጋይ፣ ሎሌ ይቁጠረን። የክርስቶስ ሎሌዎች ነን። ለእግዚአብሔር ግን ሚስጥር መጋቢዎች ነን። የእግዚአብሔር ሚስጥር ክርስቶስ ነው። ስለዚህ አሁን የእግዚአብሔር ሚስጥር መጋቢዎች ነን ሲል የክርስቶስን መገለጥ ለሌሎች ምን እናደርጋለን? የምናደርስ፣ የክርስቶስ ግን ባሪያዎች እንደሆንን ምን ይበለን? በቃ ከዚህ ውጭ ሌላ የለንም። እንደዛ ነው የሚለው። ሌላ ማንም ሰው ከዚህ ውጭ እንዲያስበን ምን አንልም፣ አንፈልግም። ሲያስበን እንዴት ያስበን? እንደ እግዚአብሔር ሚስጥር መጋቢ፣ እንደ ቃሉ አገልጋይ። ሌላስ እንዴት ይቁጠረን? እንደ ክርስቶስ ባሪያ፣ እንደ major one ይቁጠረን አይልም። እሱን አሜን አትሉም? ለምን እቅድ አላችሁ አንዳንዶቻችሁ። ዛሬ ከሰማኸው ቃል የተነሳ minor ሆነሃል። ይኸው በጆሮአችሁ ተፈጸመ። የክርስቶስ ኢየሱስ የበላይነትን የሚሸፍን ማንኛውም ነገር ጣዖት ነው። እደግመዋለሁ። እኔም ራሴ እናንተም ራሳችሁ ሁላችን ወደ ኢየሱስ ማደግ ነው ያለብን። አልሰማሁም። የምናድግለት ፍጹም የሆነ major one ኣችን ኢየሱስ ነው። እኛስ ወደ እሱ እየቀረብን ነው። እኔ አስተምሬ አገልግዬ ወደ እሱ ካላቀረብኩ አልጠቅምም። ምክንያቱም እኔ አልሞትኩላችሁም፣ የሞተላችሁ እሱ ነው። Hello። ግን አንዳንድ ሰው እሱ የሞተልህ አድርጎ ነው የሚያቀርበው። ሌሊቱን ተዋግቶ፣ አየሩን አስለቅቆ፣ ጉባኤውን ፈቶ፣ እዚህ እንኳን እንድትገኝ እንቅፋቶችን አንስቶ እዚህ እንዳስገኘህ ነው የሚነግርህ። ታዲያ ብዙዎች በውጭ ነበሩ እኮ። እንደዛ እኛን እንደፈታን እንደውም የዓለምን ሕዝብ አንዴ እግራቸውን ፈታ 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 አድርጎ ቢሰበስብልን ግልግል ወንጌል ስርጭት አንሄድም፣ ሁሉም ይገባል ወደ ቤት። ይሄ አሁን አሜን አይባልም። ኳስ በመሬት ስለሆነ hello፣ እንደዛ የሚቻል ቢሆን ኖሮ የዓለምን ሕዝብ በሙሉ ብለን በፉጨት ሰብስበን በቃ ከዚህ በኋላ church ናችሁ እግራችሁን አስሬዋለሁ እንላለን። ግልግል።
ነው እኮ። እንደሱ አይደለም። ሌሊቱን ተዋግቶ አስለቅቆ አይደለም ላንተ የሆነ ነገር ይዞ የሚመጣው። ይኸው ጳውሎስ ምንድን ነው ያለን? እንደተሰጠው ጸጋ መጠን፣ እምነት መጠን። ሌላ የሚያሳስብ ነገር የለም። ተዋግቶ አይደለም የመጣው፣ ተሰጥቶት ነው የመጣው። አስለቅቆ አይደለም የመጣው፣ ተለቆ ነው ራሱ የመጣው ነው እንጂ እሱ ራሱንም ማስለቀቅ የማይችል ነው። ምስኪን ነው። እንዴት እኮ ኢየሱስ እኮ በጣም ይገርመኛል። ትምህርቱ አንዳንድ አየ ነው። ይኸውልህ አንድ ያለ አርጎ አጥፍቶ ስጋንም መንፈስንም በገሃነም የሚጥለውን ፍራ እንጂ ይሄኛውን ለምን ትፈሩ አላለም። ሰዎችን ምንም አትበሉ አለ፣ አትፍሩ። ነገር ግን በአንድ ጊዜ መንፈስንም ስጋህንም ነፍስህንም መዳኘት የሚችል፣ ወደሚገባው ቦታ መላክ የሚችል አንድ አለ የሚፈራ የሁሉ ጌታ የሆነ። ማሰብ ከሚገባው በላይ ማንም ሰው ምን እንዳይል፣ እንዳያስብ፣ የተለየ አድርጎ ራሱን ምን እንዳይል፣ እንዳይቆጥር። ጥበብ ቢኖረው፣ ማስተማር ቢኖረው፣ ገዥነት ቢኖረው፣ መማር ቢኖረው፣ ትንቢት ቢኖረው፣ የጸጋ ስጦታዎች ሁሉ ቢገለጡበት እንደተሰጠው ነው። መጥቶ እኛ ጋር ይህን ለማግኘት የከፈልኩት ዋጋ እንዳይል ማሰብ ከሚገባው በላይ እያሰበ ነው። አይ ዘለቅናታ ይችን አራቷን ምዕራፍ። አሜን። አዎ እንግዲህ እንደተሰጠን ምሕረት አይደል? እንደ ምሕረቱ መጠን ከሆነ፣ እንደ ቸርነቱ መጠን ከሆነ ከማገልገል ይልቅ መገልገል ይበልጣል። ልጅ መሆን ይበልጣል። ለሌሎች ከመስበክ ይልቅ፣ ለሌሎች ከመተንበይ ይልቅ በእግዚአብሔር መወደዳችን ይበልጣል። መማራችን ይበልጣል። ልጅ መሆናችን ይበልጣል። የሚበልጠውን በነፃ ሰጥቶ ይሄኛውን በክፍያ ያደረገው። አንድ ልጁን ሳይሳሳ ከሰጠን እንዲያው ሁሉንም ከእርሱ ጋር። ስለዚህ ወንድሞቼ አለ፣ ምክንያቱም ጉባኤ ውስጥ አስቸግረዋል። አንዳንዱ እኔ ነኝ የበላይ የሚል። ጳውሎስ እንደዚህ አይነት ስብከት ምንድን ነው ሌላ ቦታ ላይ ሲሰብክ ታገኝታላችሁ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ላይ አንድ ሁለት ሶስት አስቸግረውታል። አንዳንዱን የኬፋ ነኝ ይላል፣ አንዳንዱን የጳውሎስ፣ አንዳንዱን የአጵሎስ ነኝ ሲል መጣና አወረደው ወደታች። ወንድሞቼ አለ፣ ኬፋ ነው እንዴ ተንጠለጠለል? እሱ ነው እንዴ ሞተላችኋል? በሱ ስም ነው እንዴ ተጠመቃችሁት? በሱ ነው እንዴ ዳናችሁት? ያዳናችሁ ኢየሱስ፣ የሞተላችሁ ኢየሱስ፣ የተቀበረላችሁ ኢየሱስ፣ የእንትና ነኝ፣ እነሱ እኮ ሎሌዎች ናቸው አለ። ሎሌ ደግሞ ተጠቀምበት፣ አገልጋይ ስለሆነ ተገልገልበት። ጳውሎስንም አጵሎስንም ሁሉ የእናንተ ነው፣ እናንተ ግን የጌታ ናችሁ። ሁሉ ግን የማን ነው? የእናንተ። እናንተስ የማን ናችሁ? ሻካታስታ። እኛ የማን ነን? የጌታ ነው። ሁሉ የማን ነው? አጵሎስ ቢሆን አጠጪ ነው። ጳውሎስ ቢሆን ተከለ፣ አጠጣ፣ ምን ኮተኮተ፣ አረም ነቀለ፣ አለቀ አለ። እነዚህ ሁሉ ክብር አይገባቸውም አለ። ለምን ስትሉት ይኸውልህ ተክለሃል ወይ አይደለም point ኡ አለ። ሄደ ስንዴ ተክለ፣ በማግስቱ ስንዴውን አበስብሶ ከውስጡ ሕይወት አውጥቶ ያሳደገው ነው ክብር የሚገባው። Hello፣ ለሞተው ነገር ሕይወት የሰጠው፣ አንተ የዘራውን ያበቀለልህ ክብር የሚገባው አንተ አለ። እሱ ነው ክብር የሚገባው። ስለዚህ ሁላችን አለ መቆጠር ያለብን እንደ እግዚአብሔር ሎሌ፣ እንደ ሚስጥር መጋቢ እንጂ ከዛ ውጭ ማንም ሰው ምን እንዳይለን። ልድገመው። የክርስቶስ ሎሌ እንደ እግዚአብሔር ሚስጥር መጋቢ ምን ይበለን? ማንም ሰው ስታገኘው ምንድን ነው? በቃ የእግዚአብሔር ምንድን ነው? አገልጋይ ነው። እንደ አገልጋይነቱ ቦታ ይሰጠዋል። እንደ አገልጋይነቱ እናከብረዋለን። እንደ አገልጋይነቱ እንቀበለዋለን። ከዛ የሚለይ ነገር ሲያምረው ግን እንፈጠፍጠዋለን። ማሰብ ከሚገባው በላይ ማሰብ ስለሌለበት የምሬን እኮ ነው። አንዳንዴ አንዳንዱ ሰው መሆኑን ይረሳል። አታውቁም? ይሄን ሰው መሆኑን ምን ይላል? ይረሳል። ሰው ነን። ሰምታችሁ እንደ ማንኛውም እንበላለን፣ ያመናል እንደ ሰው፣ ይደክመናል እንደ ሰው፣ እንወጣለን፣ ብዙ ነገር ነው የምናደርገው። አሜን። እንጨነቃለን እንደ ሰው። ወይኔ ጉዴ! እንናደዳለን። እኛ የእግዚአብሔር ሰዎች እንቆጣለን፣ ቱግ ይልብናል። አዎ፣ ብፁዕ ቅዱስ ኧረ እኔ በቃ አትቆጣ ሲልህ እኮ እሱ ተቆጥቶ የሚያውቅ አይመስልም። እሱ ውስጥ ያለውን ነው እሺ ትቼዋለሁ። ለማንኛውም እኛ ሁላችን ምንድነን? ልክ እንደናንተ ሰዎች ነን። በቃ እሰይ ተናገርኩት። ምንድነን? ሰው። እኔም እንደናንተ ጌታን ማወቅ ናፍቃለሁ። እንደናንተ መማር ወዳለሁ። እንደናንተ እግዚአብሔርን ማወቅ በጣም ይርበኛል። ምክንያቱም ፍጹም እንደሆንኩ አይሰማኝም። ሰምታችኋል። ከእናንተም ስለተሻልኩ አላወራም። ስለተጻፈ ነው የምንመካከረው። የተጻፈውን ነው አብረን እየበላን ያለነው። Special የለም። Special ኡ የተጻፈው ነው። የሕይወታችን መሪ፣ መካሪ፣ አስተካካይ ይኸው የተጻፈው ቃል። እኔንም የሚመክር እናንተንም የሚመክር ሁሉን የሚመክር ሰው። አንዳንድ ሰው ግን ማሰብ ከሚገባው በላይ ያስብና ጥብር ይላል። ሰላም ራሱ ለማለት ተመርጦ ነው። ሰላም የሚሉ ተመርጠው ነው። እሺ እንደው ሰላም እንኳን ለማለት እሺ። አየህ፣ ወንጌል ያልሆነውን ነገር በዚህ ዓለም ላይ ያለውን system ወንጌል አድርገነዋል። አምጥተነው church ገብታ ዓለም ላይ ያለው system church ውስጥ ገብቶ አንደኛው የበላይ ሌላኛው ተራ ተደርጎ ተቆጥሮ ወንድማማች የሚለው ጠፍቷል። አንደኛው ለአንደኛው አስፈላጊ ብልት የሚለው ጠፍቷል። አንደኛው ሌሎቹን ጨፍላቂ ሆኗል። ማንም ማሰብ ከሚገባው በላይ ካሰበ እግዚአብሔር እንደሰጠው እምነት፣ እግዚአብሔር እንደሰጠው ጸጋ፣ እግዚአብሔር እንዳካፈለው መጠን ያስብ። በሌላ ቋንቋ ምን ማለት ነው? እግዚአብሔር እንደሚያየው ብቻ ይይ ራሱን። ራሱን በእግዚአብሔርም ላይ አይደግ፣ በሰዎችም ላይ አይደግ። በቃ ሎሌ ነው። በቃ ሎሌነት ሟዬ ነው፣ ክብር ነው። ነግሬያቸዋለሁ። ስለ ኢየሱስ መከራ መቀበል ራሱ ስለ ስሙ የሚደርስባችሁ ነገር እጅግ የከበረ ነው። ሰው አይረዳው፣ እግዚአብሔር ይረዳችኋል። የምንማረው ከክርስቶስ ከሆነ ትዕቢት የሚባል አለ። ትዕቢት ሁልጊዜ ራስን ከሌላው የተሻለ አድርጎ መቁጠር ነው። እንደሱ ካመጣን እኮ ወንበሩን ለቆ ይመጣል፣ ዙፋኑን ትቶ ይመጣል እኮ። እዚህ ሰው መሆን የሌለበት የወደቀ ዓለም ውስጥ እኮ በእጀ ጠባብ በዚህ በደረት ውስጥ እኮ ተሰፍቶ የመጣ እኮ አለ። ሰው ሆኖ የመጣ እኮ አለ። ዓለማትን ሁሉ በቃሉ ያጸና በእጆቹ የሰራቸው ቀላል ሆኖ መጥቶ ራሱን ያለ ቅጥ የሚያካብድ ክባድ መንፈስ አለ። አበሻ ካላካበድክ አይሆንም የሚል። እኔ አበሻ አይደለሁም። አሜን በል። እኔ አበሻ አይደለሁም። በቃ እኔ አዲስ ፍጥረት ነኝ። የማገለግለውም አዲስ ፍጥረት ነው። እኔ እንደ አበሻ ለምን አየዋለሁ? አበሻ ነው ብዬ ለምን አስባለሁ? የሞተለት እያለ፣ ደም የከፈለለት እያለ፣ ነፃ የወጣ አዲስ ፍጥረት እንደሆነ እንደሱ ነው ማሰብ የሚቀለኝ። አበሻ ነው ብዬ ማሰቡ ትክክል አይደለም። ለማንኛውም ማሰብ ከሚገባው በላይ ምን እንዳይል ቆሮንቶስ ላይ ነበረን ምዕራፍ 12 ቁጥር 12።
አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው።
እሺ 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 ክርስቶስ ደግሞ እንዴት ነው?
እንዲሁ ነው።
እንዲሁ ነው። እሺ እሺ
አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና።
እሺ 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 Okay፣ ይታያችኋል። እኛ ሁላችን ምን እንድንሆን? አንድ አካል እንድንሆን በአንድ መንፈስ ምን ብለናል? ተጠምቀናል ነው የሚለው። ሁላችን ስንት ሆነናል? አንድ ሆነናል። ለምሳሌ አሁን የእናንተ አገልጋይ ከመሆን ይልቅ ወንድም መሆን ይበልጣል። ልድገመው፣ ወንድምነት ይበልጣል። አገልጋይነቱ አይደለም እኮ የሚበልጠው ወንድምነቱ እኮ ነው። By the way አገልግሎቱን እዚህ እንጥለዋለን። ዘላለም የምንኖረው በወንድምነት ነው። በደም የተገዛ በዘር በቋንቋ በብሔር በምናምን የማንተዋወቅ በህይወታችን እንደዚህ አይነት ሰው አገኛለሁ ብላችሁ ያላሰባችሁትን ሰው እኔን አግኝታችኋል። ያላሰብኩትን እናንተን አግኝቻለሁ። ይሄን ያደረገው አንዱ ደም ነው። እኛን የገዛ የተከፈለበት የክርስቶስ ደም ነው። ይሄ አይበልጥም ታዲያ? በክርስቶስ ደም የተዋጀነ ይሄ ወንድማማችነት ይበልጣል። ሁሉ አንድ አይደለም አለ፣ ግን ብልት ሁሉ ምንድን ነው አለ? አንድ አካል ነው። አንዱ ለአንደኛው ምን ያደርጋል? ያስፈልጋል። ቀጥልሽ።
ሁላችን አንዱን መንፈስ ጠጥተናል።
አንድ መንፈስ ጠጥተናል።
አካል ብዙ ብልቶችን እንጂ
አካል ብዙ ብልቶች ቢኖሩትም አካል ስንት ብልት ነው?
አንድ ብልት አይደለም።
ብዙ ብልት ነው አካል እንጂ አንድ ብልት አይደለም። እሺ።
እግር እኔ እጅ አይደለሁም።
ስሙት ስሙት ስሙት። ማን?
እግር እኔ እጅ አይደለሁምና
እግር እኔ እጅ አይደለሁምና
የአካል ክፍል አይደለሁም ብትል
ምን ብትል? እግር አይደለሁምና ብላ የአካል ክፍል አልሆንም ወይም አይደለሁም ብትል፣
ይህ በማለቷ የአካል ክፍል መሆኗ ይቀራልን?
ይሄ ማለት ምን ማለት ነው? አሁን በሮሜ ምዕራፍ 12 መሰረት አንድ ሰው እኔ major one ነኝ ቢል minor መሆኑ ይቀራልን? ነው እኮ። ምክንያቱም አይደለሁም ያኛውን ካለ፣ አይደለሁም ስላለ እኮ መሆኑ ምን አይልም ነው ያለው። አይደንቅም ግን? ይላል እንጂ እውነታው የአካሉ ክፍል አልሆንም እኔ ቢልም ከመሆን ወደኋላ እሺ።
ይቀራል። ጆሮ እኔ ዓይን አይደለሁም፣ ዓይን አይደለሁም፣ የአካል ክፍል አይደለሁም ቢል፣
እኔ ምን አይደለሁም? ዓይን አይደለሁም፣ ስሙት፣ ጆሮ እኮ ነው። እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል፣
አይደለሁም ይህን በማለቱ
ይህንን በማለቱ
የአካል ክፍል መሆኑ ይቀራልን?
አይቀርለትም። መሆኑ ይቀራልን? እሺ።
አካል ሁሉ ዓይን ቢሆን፣
Okay፣ አካል ሁሉ ምን ቢሆን?
ዓይን ቢሆን፣
አካል ሁሉ ዓይን ቢሆን
መስማት ወዴት በተገኘ?
አሁን ጆሮ ዓይን ስላልሆነ ነው እኔ የሰው የአካል ክፍል አይደለሁም ያለው። ግን በቃ ጆሮ እምቢ ብሏል ብለን ጆሮን ዓይን ብናደርገው ዓይን ከየት ይሰማል? ዓይን መስማት አይችልም። አይታችሁታል? መስማት አይችልም። እሺ።
ሁሉም መስማት ቢሆን፣
ሁሉ ደግሞ ጆሮ ቢሆን፣ እሺ፣
ማሽተት ወዴት በተገኘ?
ማሽተት አሁን ለምሳሌ ይሄ አፍንጫ እዚህ ጋር መቀመጡ ለማሽተት ብቻ እኮ አይደለም።
ወዴት በተገኘ?
ይኸው ለዚህ እንኳን እየጠቀመ ነው። ይኸውልህ በእናትህ አየው። አሁን ጆሮ እምቢ ቢል ምን ጥቅም አለው? ጆሮ ምን ይዟል? አሁን በዚህ ሰዓት መነጽሩን እኮ ደግፎ የያዘው የኔ ጆሮ ነው። ይጠቅማል። የማይጠቅም የአካል ብልት ሳይ አይ እኔ አይደለሁም ስላለ ምን አይደለትም ማለት ነው። እሺ ቀጥል።
አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል።
አሁን ግን Okay፣ እንደወደደ የምትል ቃል አለች። እንደሰጠው መጠን ማለት ነው። ማሰብ የሚገባውን ምን ይበል? ያስብ። ስለዚህ አሁን እግዚአብሔር አካል ሲሰራ፣ በደንብ ስሙኝ፣ አካል ሲሰራ አንደኛው ያለ አንደኛው እንዳይኖር አድርጎ ነው የሰራው። የሚደንቀው አሰራሩ እግዚአብሔር አካል ሲሰራ አንደኛው ተገጣጥሞ ነው አካል የሚባል ያለው። አንደኛው ለአንደኛው ምን ያደርገዋል? ያስፈልጋል። የማያስፈልግ ብልት እንዳይኖር አድርጎ ነው የሰራው። ልክ እንደዛው church ውስጥ ስንመጣ ሁሉም ወንድማማች ያስፈልጋል። ልድገመው፣ ምን ይላል? ያስፈልጋል። ለምሳሌ የኔ አንድ ብልት ነኝ፣ እናንተ ሌላ ብልት ናችሁ። እኔ ለእናንተ የግድ አስፈልግሻለሁ። አሁን ብል ደግሞ እኔ ነኝ የምጎዳው፣ ታስፈልጉኛላችሁ። ምን ነው ይሄ እኮ ነው principle ኡ። እኔ ለእናንተ፣ እናንተ ለእኔ፣ እርስ በርስ ሁላችንም አንደኛው ለአንደኛው ምን ይላል? ያስፈልጋል። ጌታ ይባረክ። ምን ያስብላል? ያስፈልጋል። በአካል ውስጥ ብልት አንደኛው ለሌላኛው የሚጠቅም የእግዚአብሔር አወቃቀር ነው። ይህን ዲዛይን ያደረገው ማን ነው? ስለዚህ ሰው በዚህ ውስጥ ገብቶ ምንም ማለት አይችልም። የተደረገውን መሆን ያለብን። አሁን አይን እኔ ጆሮ አይደለሁምና እምቢ ማለት አይችልም። ጆሮም እኔም ብየው በቃ ከዚህ በኋላ አይን አይደለሁምና ማለት አይችልም። ማሰብ ከሚገባው በላይ አያስብ። እግዚአብሔር እንደሰጠው መጠን ማለት ይሄ ነው። እንዳስቀመጠበት፣ እንዳካፈለው እንደ እግዚአብሔር ስጦታ እንጂ ከዛ ማንም ሰው የበላይ አድርጎ ራሱን ምን እንዳይል። ሁለተኛ ቆሮንቶስ ምዕራፍ 12 ስሙት።
ትምክህት የሚያስፈልግ ነው።
ትምክህት የሚያስፈልግ ነው።
ነው። አይጠቅምም።
ስሙት። ትምክህት የሚያስፈልግ ነው፣ አይጠቅምም።
አይጠቅምም።
እሺ።
ነገር ግን ከጌታ ወዳለው ራእይ መገለጥ እመጣለሁ።
ነገር ግን ስሙት። ከጌታ ወዳለው ምን?
ራእይና መገለጥ እመጣለሁ።
ራእይና መገለጥ እመጣለሁ። እኔ አንዳንዴ አሁን በጣም ምቀናው ነገር አለ። ምቀናው ነገር አለ። አገልጋይ ከአገልጋይ ጋር መጣላት ያለበት የተሻለ ክርስቶስን በማወቅ ቢሆን ደስ አይላችሁ? ስንት ህዝብ አለ፣ ስንት ሰበሰብክ፣ መባ ስንት ቢሆን በቃ እነ እንትና እንትናን ታዋቂ ከታፊዎችን አምጣቸውና ቸበርቻቻስ ብለህ ሰብሰብ ሰብሰብ አድርግ ከሚል ፋይናንስ ተኮር ከሆነ ወጥተን እኔ ክርስቶስ እንዲህ በርቶልኛል ብለን ተገርመን የሚቀጥለው ደግሞ ሌላኛው ሲመጣ በስመ አብ ሳምንት ዕለት የነገረንን መገለጥ እኔ ደግሞ እንዲህ አሳደግኩት።
ቀደመኝ። ሩጫችን ክርስቶስን ለማወቅ ቢሆን አትቀኑም? ምድራችን ላይ ክርስቶስን ለማወቅ የሚቀና አሁን ትምክት ቢያስፈልግ አለ አለኝ። ትምክት ይጠቅማል? አይጠቅምም። ኩራት ያስፈልጋል? መታበይ ካስፈለገ አለን። ስለሌለን አይደለም፣ አይጠቅምም። ነገር ግን አለ ወዴት? ከጌታ ወዳለው ራእይ እና መገለጥ ምን እላለሁ? ካስፈለገ አለ እኔ ከእናንተ የተሻልኩ special ነኝ አይደለም የምለዋል። ካስፈለገ ወዴት ነው የማድገው? ወደ ጌታ፣ ወደ ራእዩ፣ ወደ መገለጡ ነው የማድገው። አለኝ ወደዛ። እሺ።
ሰውን በክርስቶስ አውቃለሁ።
ሰውን በተግባሩ፣ በጸሎቱ፣ በትንቢቱ። እሺ፣ ሰውን በሀብቱ፣ በተማረው ትምህርት፣ በዘሩ ሰውን የሚያውቀው በምንድን ነው? በክርስቶስ አውቃለሁ። እሺ።
በስጋ እንደሆነ አላውቅም።
በስጋ እንደሆነ ምን አልለውም? አላውቅም። እሺ።
ወይም ከስጋ ውጭ እንደሆነ አላውቅም።
ከስጋም ውጭ እንደሆነ አላውቅም። እሺ።
እግዚአብሔር ያውቃል።
እግዚአብሔር ያውቃል። እሺ።
እንዲህ ያለ ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ።
እንዲህ ያለ ሰው ከ14 ዓመት በፊት Okay፣ አንድ ሰውዬ እስከ ሶስተኛ ሰማይ እየተነጠቀ አለ። በክርስቶስ አንድ ሰው አውቃለሁ ነው የሚለው። እና የት ሄደ? ሶስተኛ ሰማይ የተነጠቀ ነው ሰውየው ሄዷል። ስሙት፣ የተነጠቀ ነው። ከዛስ?
እንዲህ ያለውን ሰው አውቃለሁ።
እንደዚህ ያለውን ሰው አውቃለሁ። ይኸውልህ መመካት ቢያስፈልግ ይሄኛው ማንነት አለኝ አውቃለሁ። ሶስተኛ ሰማይ ገብቼ ነበር። ቢያስፈልግ አለኝ። ሰው አይጠቅምም። ሶስተኛ ሰማይ የደረሰ እኮ ነው። ልድገመው፣ ሌሊት ወቅት የመጣ አይደለም እኮ። ከዚህ ዓለም ወጥቶ ሶስተኛ ሰማይ የተገኘ ጉባኤ ውስጥ ነበረ። እሺ፣ ሶስተኛ ሰማይ የተነጠቀ ሰው አውቃለሁ አለ። እሺ፣ ቁጥር 3።
በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም።
እንዴት እንደሆነ ያ እንደተከናወነ አላውቅም። እሺ።
እግዚአብሔር ያውቃል።
እግዚአብሔር ግን ምን ይላል? ያውቃል። እሺ።
ወደ ገነት ተነጠቀ።
ወደ ገነት ተነጠቀ።
ሰውም ሊናገር የማይገባውን የማይናገረውን ቃል ሰማ።
ቆይ፣ ሰውም ምንም አይለው ሊናገር ምንም አይለው የማይገባው የማይናገረው ቃል ውይ መገለጥ!
ሊናገር የማይገባው የማይገባው የማይናገረው ቃል ሰማ።
አሁን ኩራት ካስፈለገ ይኸውልህ ሰው ሊሰማው ያልተገባ ደግሞ የማይናገረውን ቃል ምን አደረገ? ስለዚህ አሁን ይለያል ማለት ነው። ሰማ። ከዛስ?
እንደዚህ ስላለው እመካለሁ።
እንደዚህ ስላለው መገለጥ ምናምን መመካት ቢያስፈልግ እመካለሁ። እሺ።
ስለ ራሴ ግን ከድካሜ በቀር አልመካም።
እኔ ጋር ብትመጡ የምመካበት ነገር የለኝም። እኔ ደካማ ነኝ። ግን አንድ በመንፈስ ሶስተኛ ሰማይ ይሄዳል አዲሱ ሰው በክርስቶስ የሆነ ስለሱ ነው የምመካው። ከዛስ?
ልመካ ብወድስ ሞኝ አልሆንም።
ልመካ ብወድስ ምን አልሆንም?
ሞኝ አልሆንም።
አይታያችሁ? ማሰብ ከሚገባው በላይ ማንም አያስብ የሚለውን እያለ ብቻ ሳይሆን እየኖረውም ነው ጳውሎስ። እና ልመካ ቢያስፈልግ ሞኝ አልሆንም። እሺ።
እውነትን እላለሁና።
እውነት እላለሁ።
ነገር ግን ማንም ከሚያይ
ስሙት፣ ማንም ምን ከሚል ከሚያይ
ከሚያይ ከእኔም ከሚሰማ
ከእኔም ደግሞ ምን ከሚል ከሚሰማ
የሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ።
ይህ አልገባኝም፣ ከባድ ነው። ነገር ግን
ማንም ከሚያይና ከሚሰማ
ማለት ጉባኤ ላይ ቆሞ አሁን ሶስተኛ ሰማይ ድርሼ መጣ። ይገርምሃል። እና እዛ ያለው ቋንቋ ምንኛ መሰለ I don't know ለመተርጎም በጣም ይጨንቀኛል። አይ መመካት ቢያስፈልግ ይሄኛው አለኝ አለ፣ ግን አልናገርም። ምን እንደሰማው ምን እንዳየው አልነግራችሁም። ለምንድን ነው አለ የሚያየኝ አለ ደግሞ እኔ እንደዚህ ቦታ ድርሼ መጣው ብዬ የሚሰማኝ ሰው ምን አድርጎ እንዳይቆጥረኝ ከእርሱ የምበልጥ አድርጎ ምን አይነት በኢየሱስ ክርስቶስ አንተ ሶስተኛ ሰማይ ላይ ደርሶ የመጣው ሰውዬ ከአንተ ስለማልበልጥ ትቼዋለሁ፣ አንተ እንደምበልጥ እንዳታስብ ብሎ ነው የተወው።
የምበልጥ አድርጎ
ምን እያለ ነው? አንድ ነን። ደርሼ ብመጣም ከሱ የምሻል የምበልጥ አድርጎ ምን እንዳይለኝ ሰው እንዳይቆጥረኝ ብዬ ምን ብዬዋለሁ? እንደዚህ አይነት አስተሳሰብ እግዚአብሔር ይፈልጋል። ማለት ያለህ በቃ የተሰጠህ ነገር ሌላው ላይ የምትታበይበት ሳይሆን ጸጥና ዝግ ብለህ የምታገለግልበት ዮሐንስ ወንጌል ምዕራፍ 13 ላይ በጣም የሚደንቅ ቃል አለ። ኢየሱስ ሁሉ የእርሱ እንደሆነ አውቆ ይላል። ስልጣን ሁሉ እንደተሰጠው፣ ሁሉ ሀብት የሱ እንደሆነ፣ በሰማይ በምድር ከምድር የሱ እንደሆነ ሲያቅ ተነስቶ እግር አጠበበት። ስሙት። ሁሉ የማን ሲሆን ተነስቶ ምን አደረገበት? ሲኖርህ አገልጋይ ነው የምትሆነው። አገልጋይ ስለሆንክ ግን ሌላው ላይ መታበይ፣ ከሚገባው በላይ ማሰብ፣ ይሄ ጤነኝነት አይደለም። በህይወት church ውስጥ ስትመላለሱ ከወንድሞች ጋር በየትኛውም ሰፈር አይደለም በአማኝ ዘንድ ካላመነው ሰው እንኳን እንደምትበልጥ እንዳታስብ። እናንተ ጋር ያለ ሌላ ጋር የሌለ ጥሩ quality ቢኖር እናንተ ያላችሁ ነገር ሌላው ላይ የምትበቱበት ሳይሆን እንደተሰጠው መጠን ያገልግልህ። ትጋት ነው ማስተማር ነው ያለህ፣ በማስተማር ትጋ። መለገስ ነው፣ በልግስና ቀጥል። መማር ነው፣ በመማር። መግዛት ነው፣ በመግዛት። ሁሉም እንደተሰጠው መጠን ምን ይበላል? ያገልግል። ለምን? እርስ በርሳችን ብልቶች ነንና በጋራ አንድ አካል ነውና። መክበር ካለበት የሚከብር ራስ አለ፣ የሚነግስ ራስ አለ፣ የሚመራን ራስ አለ። ካስፈለገ የምንመካው በሱ ነው። ካስፈለገ የምናወድሰው እሱ ነው። ካስፈለገ ሰጪው ነው የሚከብረው። እኔን እንዲያርጎ በመስራቱ ሁሌ እግዚአብሔርን አመሰግነዋል። የማይጠቅም የማይረባ ከንቱ የተባለ ቤተሰብ የጠላው ከቤት ያባረረው ፈንክቶ የገላገለው ሰው አይሆንም ብሎ የጠላው ትቦ ውስጥ የሚያድረው ያክትፍ የተባለ ሰው የማይቀርበው ውይ ወንበዴው የተባለ የተረጋገጠ የተፈረመለት ቤተ ዘመድ አዝማድ ሰው አይሆንም፣ ተፈራርመናል፣ አትመናል፣ ከዚህ በኋላ በአካባቢያችን ዝር እንዳይል ብሎ የካደውን ተቀብሎ ቀይሮ ሰው ብቻ ሳይሆን መንዝሮ ሲያቆመው፣ ወገኖቼ እኔ ክርስቶስን ኢየሱስን ለማወቅ ስፈልግ እንደናንተ አይደለም ካልኩኝ ምን ይቀድመናል? ትዕቢት ውድቀትን ምን ታደርጋለች? ስለዚህ ማሰብ ከሚገባው በላይ ማንም ምን እንዳይል በልክ አስብ በሉት። እዚህ አጠገባችሁ ልክህ ኢየሱስ ነው በሉት። ልክህ የተሰጠህ ነው በሉት። ከዛ በላይ ስታስብ በሉት ጥሩ አይደለም በሉት። በልክ እናስብ። እሺ፣ በልክ ማሰብ ምንድን ነው? ልዝጋው፣ የዛሬውን ልዝጋው፣ ልጠቅልለው። በልክ ማሰብ ማለት በደንብ ስሙ፣ እግዚአብሔር እንዳደረጋችሁና እንዳላችሁ ማሰብ ነው። ልጅ ነህ ካለ ልጅ ነኝ። ልድገመው። አዲስ ፍጥረት ነው ካለ ምን አዲስ ፍጥረት ነኝ። ልክ እንዲህ ስትል ሌላውም አዲስ ፍጥረት እንዳለ ታውቃለህ። እኔ እለያለሁ ስትልስ ከአዲስ ፍጥረትም ትለያለህ። ምን እንደምትሆን አናውቅም። አሮጌና አዲስ ብቻ ነው ያለው። አንተ ምን ልትሆን እቅድ እንዳለ ስለማናቅ አንፈልግም እኛም። አሜን። የኛው አይነት ይበቃናል። ማሰብ ከሚገባው በላይ ያስብ ማለት እግዚአብሔር ከሰጠው፣ እግዚአብሔር ካካፈለው፣ እግዚአብሔር በሱ ላይ ከሚሰራው፣ ከሚያደርገው፣ ከሚያካፍለው ነገር በላይ ምን አይበል አያስብ። ይሄ በጣም ከባድ ነው። By the way ቀላል አይደለም። ከባድ የሚሆነው ለምንድን ነው? የምንኖርበት ዓለም በውሸት የተሞላች ናት። ምንም የሌለው ሰው ራሱን ልዩ አድርጎ ማቅረብ የለመደው ነው። Hello፣ 200 ብር ሸሚዝ ገዝተን ሰልባጅ እንመጣለን። እንትን ነው የትም የለም አይተዋል። ከኢንዶኔዥያ ነው የሚመጣው አይደለም። 200 ብር ነው የገዛ ነው ብንል ምን ችግር አለው? እንደውም መስደብ፣ አንተ ፋራ ይህን ሁሉ አውጥተህ ትለብሳለህ፣ ውድቀት መሸፈኛ በዚህ ሁሉ ብር ትገዛለህ፣ ቀላል አትልም ብለህ ጨዋ መስጠት ለወንጌል አተውለውም ማለት አሜን። አንድ የራበው ሰው አታበላበትም ማለት የሆነ ሰው አታስተምርበትም። ምን ነው? እሺ እንግዲህ ጌታ ይረዳናል። እውነታው ግን ይሄ ነው። በጣም ቀላል ሆኖ መኖር ይርዳን። ማካበድ የሆነ መኮፈስ ምናምን የሚባል ህይወት የለም። ህይወት በጣም simple ነው። Joyful ነው። በቃ ጌታን ማጣጣም ነው። የሆነ ነገር share እያደረጉ ምን ማድረግ ነው? በክርስቶስ ኢየሱስ ጸጋ እያደጉ መኖር ነው። ስናስብ እንዴት እናስብ? እግዚአብሔር እንደሰጠን እንዳካፈለን በህይወታችን እንደሰራው እንደ ፍቅሩ መጠን ጌታ ይርዳን።